ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚደርስላችሁ የገበያ business analysis ፕሮግራማችን ነው። በዛሬው የገበያ business analysis ፕሮግራም በቅርቡ ኢትዮጵያን ለ2 ቀን ጎብኝተው የተመለሱት የዓለም አቀፉ ገንዘብ ድርጅት IMF managing director ክሪስታሊና ጆርጂዴቫ የነበራቸውን ቆይታና በተለይም ከኢትዮጵያ ባለስልጣናት ጋር ያደረጉትን ኢኮኖሚያዊ ወይም ምጣኔ ሀብታዊ ውይይት መሰረት በማድረግ የምናቀርብ ይሆናል። አብራችሁን እንድትቆዩ በመጋበዝ ለዕለቱ ወዳዘጋጀነው የገበያ business analysis ፕሮግራም እንሸጋገራለን። የዓለም የገንዘብ ድርጅት IMF የኢትዮጵያ ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለው ተቋማዊ ነጻነት መረጋገጥ እንደሚገባው ከመንግስት ባለስልጣናት ጋር ስምምነት ላይ መድረሱን ይፋ አድርጓል። ይህ የተገለጸው የIMF managing director ክሪስታሊና ጆርጂዴቫ ከየካቲት 1 ቀን 2017 ዓ.ም ጀምሮ ለ2 ተከታታይ ቀናት በኢትዮጵያ የነበራቸውን ቆይታ ይዘት አስመልክቶ ከገንዘብ ሚኒስትሩ ከአቶ አህመድ ሺዴ ጋር በሰጡት የጋራ ጋዜጣዊ መግለጫ ላይ ነው። ማኔጂንግ ዳይሬክተሯ በኢትዮጵያ በነበራቸው ቆይታ ከብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር መወያየታቸውን የገለጹ ሲሆን፣ የብድር ምጣኔዎችን የሚያረጋጋ፣ የብድር ክፍያዎችን ዝቅ ማድረግ የሚያስችልና የዋጋ ግሽበትን የሚያወርድ የ monetary ወይም የገንዘብ ፖሊሲ መኖር የኢኮኖሚውን እንቅስቃሴ የተነቃቃ እንዲሆን ለማስቻል ወሳኝ በመሆኑ ጉዳዩን አስመልክቶ ከገዢው ጋር መነጋገራቸውን አስታውቋል። በተጨማሪም ብሔራዊ ባንክ ከመንግስት ተጽዕኖ ነፃ መሆኑንና ውሳኔዎቹ ገለልተኛ የመሆናቸው አስፈላጊነት ላይም ማብራሪያ ሰጥተዋል። IMF የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም ትግበራ አፈጻጸምን በመገምገም በአጠቃላይ ለማሻሻያ ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛውን ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ሲሆን፣ የፕሮግራሙ አፈጻጸምን በተመለከተም በተገመገመበት ወቅት ትኩረት የተደረገባቸውን ጉዳዮች ዝርዝር ያካተተ ሪፖርት ጥር 21 ቀን 2017 ዓ.ም ይፋ ማድረጉ ይታወቃል። በዚህም ሪፖርት መሰረት በትኩረት ከተጠቀሱ ጉዳዮች መካከል ከመጽደቁ በፊት IMF የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ ሪፖርት አዋጁ የብሔራዊ ባንክን አሰራር እንደሚያዘምን ቢገልጽም፣ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለውን ተቋማዊ ነጻነት ከመስጠትና ባንኩን ከሚመለከቱ ሌሎች አስተዳደራዊ ጉዳዮች አኳያ ጉድለቶች እንዳሉበት አብራርቷል። ከነዚህም በአዋጁ ምላሽ ያላገኙ ወሳኝ ክፍተቶች በሚል ከተጠቀሱ ጉዳዮች መካከል በስራ ላይ የሚገኙ የመንግስት ባለስልጣናት ወይም ሚኒስትሮችን ጨምሮ በብሔራዊ ባንክ ቦርድ ውስጥ እንዳይካተቱ የሚከለክል አንቀጽ አለመኖሩ አንዱና ዋነኛው ነጥብ ተደርጎ ተወስዶም ነበር። በተጨማሪም የስራ አስፈጻሚው መንግስት ባለስልጣናት፣ የመንግስት ባለስልጣናት ያልሆኑ ሌሎች የመንግስት ኃላፊዎችም በብሔራዊ ባንክ ቦርድ ውስጥ አብዛኛውን ድርሻ መያዝ እንደሌለባቸው የሚከለክል ድንጋጌ በአዋጅ ውስጥ አለመካተቱ፣ እንዲሁም የብሔራዊ ባንክ ገዢ፣ ምክትል ገዢዎችና የቦርድ አባላት የሚሾሙበት ባለ ሁለት ድምፅ አሰጣጥ ስርዓት ወይም double veto procedure በአዋጁ መካተት ነበረበት ሲል የገንዘብ ተቋሙ ሪፖርት ጠቁሟል። ይህንን ጉዳይ በተመለከተም ከኢትዮጵያ መንግስት ባለስልጣናት ጋር መነጋገሩን ያመላከተው IMF የገንዘብ አዋጁ ለብሔራዊ ባንክ የሚሰጠው የነጻነት ደረጃ በኢንዱስትሪ ውስጥ ምርጥ ተብለው ከሚታወቁ ነባር አሰራሮች አንጻር ውስንነት ያለበት መሆኑን ባለስልጣናቱ እንደሚረዱ፣ ነገር ግን ከኢትዮጵያ ሁኔታ ቀድሞ ከነበረው ሕግ አንጻር ሲነጻጸር ከፍተኛ መሻሻል የተደረገበት መሆኑን እንደገለጹት ከ15 ቀን በፊት በወጡ ሪፖርቶች ላይ ይፋ እንደተደረገ አይዘነጋም። በተጨማሪም ባለስልጣናቱ IMF ለብሔራዊ ባንክ መሰጠት አለበት ብሎ የሚመክረው የነጻነት ደረጃ በኢትዮጵያ ውስጥ ያሉ የመንግስት ተቋማት አግኝቶት የማያውቁትና ከሀገሪቱ የህግ ልማዶች ወይም legal traditions የራቀ ነው የሚል ምላሽ እንዲሰጡት ያደረገ ሲሆን፣ ይሁን እንጂ የIMF የኢትዮጵያ መንግስት አመክንዮ እንዳልተቀበለውና የተጠቀሱትን ክፍተቶች በዋናነትም የብሔራዊ ባንክ ነጻነትን የተመለከቱ ጉዳዮችን የመፍታት አስፈላጊነት ላይ ትኩረት ሰጥቶ ሪፖርቱን እንዳወጣ ጠቁሟል። በአሁኑ ወቅት በስራ ላይ ያለው የኢትዮጵያ ብሔራዊ ባንክ ቦርድ በጠቅላይ ሚኒስትሩ ዋና የምጣኔ ሀብት አማካሪ በአምባሳደር ግርማ ብሩ ሰብሳቢነት የባንኩ ገዢ አቶ ማሞ ምህረቱን ጨምሮ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋን፣ የገንዘብ ሚኒስትር ዴታውን ዶክተር ኢዮብ ተካልኝን፣ ምክትል የብሔራዊ ባንክ ገዢውን አቶ ፈቃዱ ድጋፌን፣ የንግድና ቀጠናዊ ትስስር ሚኒስትር ዴታዋን ወይዘሮ ያስሚን ዋህበረቢን በአባልነት እንዲሁም የባንኩን ከፍተኛ አማካሪ አቶ ገብረ ኢየሱስ ጎንጤን በዋና ጸሐፊነት ያካተተ ነው።
ከብሔራዊ ባንክ ጋር በተያያዘ አይኤምኤፍ ያነሳቸውን ነጥቦች በተመለከተ ባለፈው ሳምንት በነበረው ጋዜጣዊ መግለጫ ምላሽ የሰጡት የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዴቫ የብሔራዊ ባንክ ተቋማዊ ነጻነትን ለማረጋገጥ በጉዳዩ ዙሪያ ያሉ አካላት በአጠቃላይ ዝግጁ መሆናቸውን በማረጋገጣቸው ደስታ እንደተሰማቸው ጠቁመዋል። የባንኩ ተቋማዊ ነጻነት ወሳኝ የሆነው ለምንድን ነው ለሚለው ጥያቄም የሞኒተሪ ፖሊሲ ውሳኔዎች በአጠቃላይ ያሉ ማስረጃዎች ምን አይነት ምስል ያሳያሉ በሚለው ጉዳይ ላይ በመመስረት እንጂ በፖለቲካዊ ድርድሮች መሰረት መሰጠት የለባቸውም ሲሉም ተናግረዋል። በተጨማሪም በዓለም አቀፍ ደረጃ ባለፉት 2 ዓመታት በኮቪድ ወረርሽኝ፣ በአቅርቦት ሰንሰለት ላይ በተፈጠሩ ችግሮች እንዲሁም በሩሲያና በዩክሬን ጦርነት ምክንያት በምግብና በኃይል አቅርቦት ላይ የታየውን የዋጋ ንረት ለመቀነስና እነዚህን ክፍተቶች ለማለፍ የማዕከላዊ ባንኮች የወለድ ምጣኔ ከፍ በማድረግ የዋጋ ንረቱ እንዲወርድ የሚያስችሏቸው ጠንካራ የትግበራ ውሳኔዎችን ማሳለፍ የመቻል አቅም ሊኖራቸው እንደሚገባም ጠቅሰዋል። ማኔጂንግ ዳይሬክተሯ የዋጋ ንረቱ በድሃው ሕዝብ ላይ ከፍተኛ ተጽዕኖ እንደሚያሳድር የገለጹ ሲሆን፣ ማዕከላዊ ባንክ ውሳኔዎቹን በመረጃ ላይ ብቻ ተመስርቶ ካላሳለፈ ሀገሪቱንም ሆነ ኢኮኖሚውን እንደማይፈይድና አይኤምኤፍም የኢትዮጵያን ብሔራዊ ባንክን አስተዳደራዊ ነጻነት ለማረጋገጥ ያለውን ጠንካራ ዝግጁነት ለመደገፍ ክህሎትና አቅም በማሳደግ የባንኩን ዘመናዊ የሞኒተሪ ፖሊሲ አቅም እንዲጠናከር ለማስቻል የሚያደርገውን ጥረት ወደ ኋላ ሊስበው እንደሚችል ጠቁመዋል። አይኤምኤፍ ይህን የገለጸው የካቲት 2 ቀን 2017 ዓ.ም ሲሆን የገንዘብ ሚኒስትር አህመድ ሺዴ ከአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዴቫ ጋር በጋራ በመሆን በገንዘብ ተቋሙ የሚደገፉ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም አፈጻጸም የደረሰበትን ደረጃ በማስመልከት በሰጡት የጋራ ጋዜጣዊ መግለጫ ወቅት ነው። ኢትዮጵያ ከቡድን 20 አባል አገሮች የጋራ ማዕቀፍ ስር ከተካተቱ አገሮች ጋር የምታደርገው የዕዳ ሽግሽግ ድርድርም የመጨረሻው ምዕራፍ ላይ ስለመድረሱ ይፋ ያደረገውን መረጃ የዓለም የገንዘብ ድርጅት አይኤምኤፍ ማረጋገጡ ኢትዮጵያ ወደፊት ለሚኖራት የዕዳ ቅነሳና የብድር ጥያቄ በጎ እይታን የሚፈጥርላት ሊሆን እንደሚችልም ተገምቷል። የገንዘብ ሚኒስትሩና ማኔጂንግ ዳይሬክተሯ ኢትዮጵያ የፓሪስ ክለብ በሚል መጠሪያ እንደ አይኤምኤፍ እና የዓለም ባንክ ያሉ ዓለም አቀፍ አበዳሪ ተቋማት፣ እንደ ቻይና ካሉ ትልልቅ መጠን ብድር አቅራቢ ከሆኑ ተቋማትና ሀገሮች ጋር እንዲሁም በከፍተኛ ወለድ ምጣኔ ከሚያበድሩ ዓለም አቀፍ ተቋማት ጋር በሂደት ላይ ስለቆዩ የዕዳ ሽግሽግ ድርድሮች ሊደረጉ በዝግጅት ላይ መሆናቸውም ተጠቁሟል። የገንዘብ ሚኒስትሩ አቶ አህመድ በገለጿቸውም የዕዳ ሽግሽግን በተመለከተ ከዓለም የገንዘብ ድርጅትና ከዓለም ባንክ የሚደረጉ ድጋፎች እንደሚቀጥል የገለጹ ሲሆን፣ ከቡድን 20 ሀገራት ማዕቀፍ ወይም G20 Common Framework አገሮች ጋር እየተደረገ ያለው የዕዳ ክፍያ ማራዘሚያ ጊዜ ድርድር የመጨረሻው ምዕራፍ ላይ እንደደረሰና በቅርቡም ሊጠናቀቅ የሚችልባቸው ሁኔታዎች እንዳሉ አመላክተዋል። የገንዘብ ተቋሙ ማኔጂንግ ዳይሬክተር ክሪስታሊና በበኩላቸው ተቋማቸው ለኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም የሚያደርገው ድጋፍ የመንግስትን ገቢ ለማሳደግ የሚደረጉ የግብር አሰባሰብ ማሻሻያዎች ጥራት ያላቸውና ውጤት የሚያመጡ የፋይናንስ ስልቶችን ወይም fiscal methods ተከትለው እንዲፈጸሙ ተቋማቸው የሚሰጠውን የአቅም ግንባታ ድጋፍን ጨምሮ በሶስት መልኩ እንደሚከናወን በይፋ ገለጻ ሰጥተዋል። በዚህም መሰረት በቅድሚያ አይኤምኤፍ የፕሮግራሙን አፈጻጸም ከኢትዮጵያ ኢኮኖሚ ቡድን ጋር ዕለት ተዕለት መረጃዎችን በመለዋወጥ ማሻሻያዎቹ የታለመላቸውን ግብ እየመቱ መሆኑን እንደሚያረጋግጥ፣ በሂደቱም እርምት የሚያስፈልጋቸው ጉዳዮች ላይ የማስተካከያ እርምጃዎች እንዲወሰዱና የመንግስት ማሻሻያ ፕሮግራሙ እንዲጠናከር ድጋፍ እንደሚያደርግም ጠቅሰዋል። በሁለተኛነት እየተከናወኑ ያሉ የፋይናንስ ዘርፍ ማሻሻያዎች ጠንካራ እንደሆኑ የማረጋገጥ ስራዎች እንደሚሰሩ የጠቀሱት ዋና ዳይሬክተሯ ለእነዚህ የኢኮኖሚ ማሻሻያ ፕሮግራም ድጋፍ 10 ቢሊዮን ዶላር ይዘው መምጣታቸውን የገለጹ ሲሆን፣ ከዚህ ውስጥ አንድ ሶስተኛው በአይኤምኤፍ፣ ሌላ አንድ ሶስተኛ እንደ ዓለም ባንክ ካሉ ዓለም አቀፍ የልማት አጋሮች እንዲሁም የተቀረው አንድ ሶስተኛ መጠን ደግሞ ከብድር እፎይታ የሚገኝ ነውም ብለዋል። የገንዘብ ተቋሙ ማኔጂንግ ዳይሬክተር ኢትዮጵያ ከገንዘብ አበዳሪዎች ጋር የምታደርገው የዕዳ ሽግሽግ ድርድሮች የመጨረሻ ደረጃ ላይ መድረሳቸውን በገለጹበት ወቅት ለሕዝቡ ማረጋገጥ የምፈልገው ኢትዮጵያ በጋራ ማዕቀፉ ስር ወደፊት ገፍቶ ከመስራት አንጻር በጣም ጥሩ የሚባል ስራ እየሰራች እንደሆነ ነውም ብለዋል። የዕዳ ሽግሽግ ድርድሩ እስከሚጠናቀቅ ድረስ ጎን ለጎን ይደረጉ የነበሩ ክፍያዎች ወይም debt standstill ሳትከፍል እንድትቆይ የተደረገች የመጀመሪያው ሀገር መሆኗን በማስታወስ ይህ የተደረገበት ምክንያትም እንዴት ተብሎ ሽግሽግና ክፍያ አንድ ላይ ማከናወን ይቻላል በሚለው ጥያቄ መነሻነት መሆኑንም ጠቁመዋል። የዕዳ ሽግሽግን በተመለከተም ስምምነት ላይ ለመድረስ ፈጣን የሆነ መሻሻል መኖሩን የጠቆሙት ዋና ዳይሬክተሯ ይህ ጉዳይ እኛ እንደ አይኤምኤፍ ቅድሚያ የምንሰጠው ጉዳይ ነውም ሲሉ መናገራቸው ተዘግቧል።
በቅርቡ ይጠናቀቃል የተባለውን የዕዳ ሽግሽግ አጠቃላይ ሂደትና አበዳሪዎች የክፍያ ጊዜ ማራዘሚያ ጥያቄ ምላሽ ለመስጠት የሚገመግሟቸው ወሳኝ ጉዳዮችን በተመለከተም የዘርፉ ምሁራን ሀሳብ አስተያየታቸውን የሰጡ ሲሆን፣ በተለይም የዕዳ ሽግሽግ አጠቃላይ የሚከተሉት ወሳኝ ነጥቦች ላይ የሚያተኩር እንደሆነም ይስማማሉ። እነሱም የአበዳሪዎች ጥቅል ሀገራዊ ምርት ወይም GDP እድገት ደረጃ፣ ዓለም አቀፍ የፋይናንስ አቅም ደረጃ መዳቢ ኤጀንሲዎች ግምገማ በሚሰጡት ውጤት፣ ከመንግስት ወጪና ገቢ ጋር የተያያዙ የፖሊሲ ለውጦች፣ የውጭ ምንዛሬ ምንጭ ማስፋፊያ ስልቶች ትግበራ እንዲሁም አገር ውስጥ ያለው አለመረጋጋት ኢኮኖሚውን ሊገዳደሩ የሚችሉ እንደ ሙስና፣ ህገወጥ የገንዘብ ዝውውር፣ ኮንትሮባንድ፣ የህግ የበላይነት መከበርና ተያያዥ ጉዳዮችን ትኩረት ሰጥተው የሚያጤኑ እንደሆነ ያስገነዝባሉ። ከዚህ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ ስለ አበዳሪዎች ግምገማ በሰጡት ማብራሪያ ኢትዮጵያ ከጥቅል አገራዊ ምርት ወይም GDP ጋር በተያያዘ እያስመዘገበች ያለው እድገት በሀገሪቱ ከሚቀርበው አሃዝ በተጨማሪ እንደ አይኤምኤፍ እና ዓለም ባንክ ባሉ ተቋማት የሚቀርቡ አሃዞች በማረጋገጫነት እንደሚታዩ ገልጸው በዚህ ረገድ አስተማማኝ ሁኔታ ላይ እንደምትገኝ ተናግረዋል። በሌላ በኩል በነበረው ሁኔታ የፓሪስ ክለብ አበዳሪዎች የተለያዩ ዓለም አቀፍ አበዳሪ ተቋማት በተለይ አይኤምኤፍ እና ዓለም ባንክ እንዲሁም ቻይና የሚገኙበት የጠቆሙ ሲሆን፣ በሌላ በኩል ደግሞ በከፍተኛ ወለድ ምጣኔ የሚያበድሩ ተቋማት በተለምዶ ዩሮ ቦንድ የሚባሉ እንዳሉ የጠቆሙት ዶክተር ቆስጠንጢኖስ ባለን ውይይት ላይ የዩሮ ቦንድ 31 ሚሊዮን ዶላር በወቅቱ አለመክፈላችን ትልቅ ብስራት ነው የፈጠረው በማለት ምክንያቱን ደግሞ ሲያብራሩ የነበረው ሁኔታ የፓሪስ ክለብ አበዳሪዎች የማንንም ሀገር ብድር መክፈል አትችሉም የሚል ነገር ስለነበረ ገንዘቡ ቢኖርም አለመክፈላችን ለሌላ ልማት እንድናውለው ጠቅሞናል ብለዋል። የአበዳሪ ሀገሮች በተለይ ከመንግስት ወጪና ገቢ ጋር የሚያያዙ የፖሊሲ ለውጦች በመመልከትም መክፈል ይችላሉ ወይ የሚለውን ለማጤን እንደሚጠቀሙበት የገለጹት ዶክተር ቆስጠንጢኖስ በዓለም አቀፍ ደረጃ ተቀባይነት ያላቸው አገሮችና የፋይናንስ አቋም ደረጃ መዳቢ ኤጀንሲዎች ወይም credit rating agencies ለሀገሪቱ የፋይናንስ አቅም የሚሰጡት ነጥብ ወይም credit score ታሳቢ እንደሚደረግም ጠቁመዋል። በተጨማሪም አብዛኛውን ጊዜ ፓሪስ ክለብ አገሮች ዕዳ የማይከፈል ከሆነ ሀገሪቱ አቅም ከሌላት ዕዳ የማስተላለፍ ሁኔታ እንዳለ ጠቅሰው፣ በሌላ በኩል ደግሞ የቡድን 20 ሀገሮች በኮቪድ ወረርሽኝ ጊዜ የተጎዳውን የዓለም ሀገሮች ኢኮኖሚ እንዲያገግም ለማስቻል 5 ትሪሊየን ዶላር አውጥተው የዕዳ ክፍያ ጊዜን በማራዘም የዓለም ኢኮኖሚ እንዲያንሰራራ ለማድረግ ወስነው እንደነበርም የሚታወስ ነው። በዚያ ውሳኔ መሰረትም ነበር አብዛኛው ውይይትም ሲካሄድ የነበረው። አሁን ያለበት ሁኔታ ግን እነዚህ የምዕራብ አገሮች ፍራቻቸው እኛ ዕዳ መክፈያ ጊዜውን ብናዘዋውር ለቻይና ይከፍላሉ የሚል ስጋት እንዳላቸውም በተደጋጋሚ የሚነሳ መከራከሪያ ሀሳብ ነው። የኢኮኖሚ ተንታኙ ዶክተር ቆስጠንጢኖስ አያይዘውም አበዳሪዎች የሚያዩት ሌላኛው ጉዳይ አገር ውስጥ ያለውን አለመረጋጋት ሲሆን ኢኮኖሚውን ሊገዳደሩ የሚችሉ እንደ ሙስና፣ ህገወጥ የገንዘብ ዝውውር፣ ኮንትሮባንድ፣ የህግ የበላይነት መከበር፣ የንብረት ባለቤትነት መብት፣ ኩባንያዎች ንብረታቸውን በዘፈቀደ እንደማይነጠቁ ማረጋገጫንና እነዚህን የመሰሉ ተያያዥ ጉዳዮች መሆናቸውን ጠቅሰዋል። ሌላኛው የኢኮኖሚ ባለሙያ አቶ እሸቱ ተሰማ በበኩላቸው የሀገሪቷ መረጋጋት ለውጭ ገበያ የሚቀርቡ ምርቶችን አይነትና መጠን ለማሳደግና በኢኮኖሚው ውስጥ የሚንቀሳቀሰውን የውጭ ምንዛሪ ከፍ በማድረግ ረገድ የዕዳ መክፈል አቅም እንደሚያሳድግ ገልጸዋል። አገር ሰላም ከሆነ ይብዛም ይነስም አካታች የሆነ የኢኮኖሚ ስርዓት መፍጠር ከተቻለ የተባበሩት መንግስታት የልማት ፕሮግራም ወይም UNDP ፋይናንስ የሚያደርጋቸውን ፕሮጀክቶች ፋይናንስ ለማድረግ የሚመጣ የውጭ ምንዛሬ ሊኖር እንደሚችል የሚያምኑት ባለሙያው አቶ እሸቱ የአረንጓዴ ልማት ኢንቨስትመንትን፣ የ carbon offset finance፣ የኮፕ 28 ፕሮጀክቶች አፈጻጸም የውጭ ምንዛሬ ፍሰት ሊያመጡ ይችላሉ ብለው እንደሚያምኑም ጠቁመዋል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያሰናዳንላችሁ ሳምንታዊው የቢዝነስ ፕሮግራማችን የተከታተላችሁትን ይመስል ነበር። ስላዳመጣችሁን በማመስገን ቸር ተመኘን። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ሰላም።